የደም ማነስ ማለት በሰውነታችን ውስጥ የሚገኘው የቀይ ደም ሴል መጠን በጣም ዝቅ ሲል ነው። ታዲያስ የደም ማነስን የሚያመጡ ዋና ዋና ምክንያቶች ምንድን ናቸው? እንደዚሁም ደግሞ የደም ማነስ ምልክቶችና መከላከያ መንገዶቹ ምንድን ናቸው የሚለውን አጠር ያለ ውይይት አብረን እንወያያለን። ቆይታችሁን እስከ መጨረሻው ከኔ ጋር በማድረግ ተከታተሉኝ። ታዲያስ ጤና ይስጥልኝ የጤና ኬር ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ዛሬ የመወያያ ርዕሳችን የሚሆነው ስለ ደም ማነስ ነው። እንደሚታወቀው ደም ማነስ በጣም ብዙ ሰው የሚቸገርበት ህመም ነው። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ታዲያስ የደም ማነስ ማለት በሰውነታችን ውስጥ የሚገኘው የቀይ ደም ሴል መጠኑ በጣም ዝቅ ሲል ወይም ደግሞ ሲያንስ ነው። የደም ማነስ የሚመጣበት ዋና ዋናው ምክንያት አንዱ የ iron እጥረት በሰውነታችን ውስጥ ሲከሰት ነው። እንደዚሁም በተጨማሪ የቫይታሚን B12 ወይም ደግሞ የ folate እጥረት ሲከሰት ነው። እንደሚታወቀው እነዚህን iron ወይም ደግሞ ቫይታሚኖች ከተለያየ ምግቦች ነው የምናገኘው። የተመጣጠኑ ምግቦችን ማንመገብ ከሆነ የደም ማነስ ህመም ያጋጥመናል ማለት ነው። ሌላው chronic የሆነ disease ወይም ደግሞ በጣም እላያችን ላይ የቆየ ህመም ካለ፣ ለምሳሌ የኩላሊት ህመም ሊሆን ይችላል፣ ወይም የተለያየ አይነት ኢንፌክሽኖች አጋጥመውን በጣም እላያችን ላይ ሳንታከም ከቆዩ የደም ማነስ እንዲያጋጥመን ያደርጋሉ ማለት ነው። በተጨማሪ ደግሞ በጣም ለረጅም ጊዜ ደም የሚፈሳችሁ ከሆነ፣ በተለይ የ menstruation period ወይም ደግሞ የወር አበባ መጥቶባችሁ ለረጅም ጊዜ የሚፈሳችሁ ከሆነ፣ የወር አበባ መዛባት ካለ ለደም ማነስ ያጋልጣችኋል ማለት ነው። እንደዚሁም በተጨማሪ የተለያየ injury ወይም ደግሞ surgery ሲሰራላችሁ የደም ማነስ ሊያጋጥማችሁ ይችላል። ለተለያየ አደጋ ስትጋለጡ ለደም ማነስ ልትጋለጡ ትችላላችሁ ማለት ነው። በተጨማሪ bone marrow disorder ሲኖር ነው። የ bone marrow ማለት የቀይ ደም ሴልን የሚያዘጋጅ ነው፣ የሚያመርት የቀይ ደም ሴል እዛ ነው የሚመረተው። Bone marrow የሆነ ችግር ከደረሰበት ወይም ደግሞ ከታመመ የቀይ ደም ሴልን ሊያመርት አይችልም። ያኔ ቀይ ደም ሴል መጠኑ በጣም ዝቅ ይላል፣ ለደም ማነስ እንጋለጣለን ማለት ነው። ለደም ማነስ ስንጋለጥ የተለያዩ አይነት ምልክቶች ይታያሉ። ከዛ መካከል ዋና ዋናዎቹ አንዱ የድካም ስሜት ወይም ደግሞ ልፍስፍስ ማለት፣ weakness የምንለው ማለት ነው። ሰውነታችን በጣም የሚደካክመው ከሆነ፣ የቆዳ መገርጣት ወይም ደግሞ ቆዳችን ነጭ ሊሆን ይችላል። እንደዚህ አይነት ምልክቶች የሚታይ ከሆነ፣ የአተነፋፈስ ሁኔታችን በጣም የሚቆራረጥ ከሆነ ወይም ደግሞ መተንፈስ የሚያቅተን ከሆነ የደም ማነስ ምልክቶች ሊሆኑ ይችላሉ። እንደዚሁም ደግሞ የራስ ማዞር፣ የራስ ምታት፣ አይናችሁ ፊት ለፊት ብዥ ማለት፣ ተኝታችሁ ወይም ደግሞ ቁጭ ብላችሁ ስትነሱ የሚያዞራችሁ ከሆነና ብዥታ አይነት ስሜት የሚሰማችሁ ከሆነ የደም ማነስ ምልክቶች ናቸው ማለት ነው። እንደዚሁም በተጨማሪ የልብ ምታችሁ ቶሎ ቶሎ የሚመታ ከሆነ በቂ ደም ወደ ልባችሁ እየደረሰ አይደለም ማለት ነው። ያኔ የልብ ምታችሁ ቶሎ ቶሎ ይመታል። እንደዚህ አይነት ምልክቶች ይታያቸዋል። የደም ማነስ ምልክቶች እነዚህ ከሆኑ በምን መልኩ ማስተካከል አለባችሁ ወይም ደግሞ በቤታችሁ ውስጥ ምን ማድረግ አለባችሁ የሚለውን ካየን፣ አንደኛው iron ንጥረ ነገር ያላቸውን ምግቦች መመገብ ያስፈልጋል። ለምሳሌ እንደ ስጋ፣ ጉበት ወይም ደግሞ አረንጓዴ አታክልቶች፣ የተለያዩ ቅጠላ ቅጠሎችን መመገብ ያስፈልጋል። እንደዚያውም እንደ ባቄላ አይነት እንደዚህ አይነት ምግቦች፣ በተለይ እንደነ ስጋና ጉበት፣ በተለይ ጉበት የደም ማነስን የማስተካከል አቅም አላቸው። ከአረንጓዴ ቅጠላ ቅጠሎች መካከል አንዱ ቀይ ስር፣ አሁን ቀይ ስር በጣም የደም ማነስን የማስተካከል አቅም ይኖረዋል። በተጨማሪ በመድኃኒት መልክ folic acid የምንለውን መድኃኒቶች መጠቀም፣ ቫይታሚን B supplement በክኒን መልክ መጠቀም ያስፈልጋል፣ እንደ አስፈላጊነቱ ማለት ነው። ሌላው የተለያየ የሚደማ ኢንፌክሽን ወይም ደግሞ ቁስለት ነገር ካለ እሱን መታከም ያስፈልጋቸዋል ማለት ነው። ማድረግ ያለባችሁ በተጨማሪ በተደጋጋሚ checkup ያስፈልጋቸዋል። የደም ማነስ መኖሩ ከታወቀ በተደጋጋሚ መታየት ያስፈልጋቸዋል። Especially እርጉዝ እናትና ህፃናት በየጊዜው checkup ያስፈልጋቸዋል ማለት ነው። ምክንያቱም ደም ማነስ ሲኖር ከተለያየ አይነት ምክንያት ስለሚሆን ምክንያቱ ታውቆ መታከም ስለሚያስፈልጋችሁ checkup ግዴታ ነው ማለት ነው። ታዲያ ለዛሬ ስለ ደም ማነስ የተወያየነው አጠር ያለ ውይይታችን ይህንን ይመስላል። ቆይታችሁን ከኔ ጋር ስላደረጋችሁ በጣም ከልብ አመሰግናለሁ። ሳምንት በሌላ ፕሮግራም እንገናኛለን። በድጋሜ ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑላችኋለሁ። ቸር ሰንብቱ።